ሰዎቹ ከመሬት ተነስተው የሰው ሀገር ዘዋሪ የሆኑ፣ ሀገራቸው ትውልዳቸውም ጭራሽ በማይገናኙበት የሰው ሀገር ውስጥ ገብተው ባለስልጣን መሻርና መሾም የሚችሉ፣ የመንግስትን መዋቅር በሙስና ጥፍንግ አድርገው ከእግረኛ ወታደር እስከ አየር ኃይል ማዘዝ ያልተሳናቸው ናቸው። እድልና ሀብት፣ ገድና አዱኛ የሞላላቸው እነዚህ ህንዳውያን ቤተሰቦች በእኛዋ አህጉር የደቡብ አፍሪካን መንግስት መዋቅር ጠልፈው የአገሪቱን ገንዘብ ከመቦጥቦጥ አልፈው ያለነሱ ፈቃድ አንድም ሚኒስትር የማይሾምበት የማይሻርበት ሀያል መሆንም የቻሉ ናቸው። በአንድ ወቅት እነዚሁ ጉደኞች ሰርግ ደገሱ። እጅግ አስገራሚውና አስደናቂው ነገር ሰርግ መሰረጋቸው አልነበረም። ለሰርጉ የሚታደሙ እንግዶችን ከህንድ ጠርተው ለመቀበያ እጅግ ውድ የሆኑ የቤተ መንግስቱን ተሽከርካሪዎች ያዘዙ ሲሆን፣ ሰማዩ ጭር ከሚል ብለው ለሰርጉ ማድመቂያ የተጠቀሙት የአገሪቷን አየር ኃይል ተዋጊ ጀቶች መሆኑ አይ አፍሪካ ያሰኘና የእንጉልፋቶ መሪዎቿን ጉድ አደባባይ ያሰጣም ሆኗል። ሰላምና ጤና የምንመኝላችሁ ውድ የቻናላችን ቤተሰቦች፣ መቼም የአህጉራችን አፍሪካና የመሪዎቿ ጉድ ተዘርዝሮ አያልቅም። ቆይ የደቡብ አፍሪካን መንግስት መዋቅር እጅና እግር አስረው ሀገሪቷን እንደ ግል ንብረታቸው የሚያዙ ባለስልጣንና ሚኒስትር ሿሚ፣ በርካታ ደቡብ አፍሪካውያን በረሃብ እየተቆሉ እነሱ ግን ለደገሱት ሰርግ የአገሪቱን አየር ኃይል ጭምር አድማቂ ያደረጉ ሊያውም ህንዳውያን ቤተሰቦች አሉ ቢባል ማን ያምናል? እነዚህ የጉፕታ ወንድማማቾች የሚል ስያሜ የተሰጣቸው ታምረኛ ሰዎች እነማን ናቸው? ደቡብ አፍሪካውያንን በቁጣ ቀስቅሶ ወደ አደባባይ ያወጣው አጃይብ የሚያሰኝ ጉድ የዛሬው ተረካችን መቆያ ነው። አብራችሁን ብትቆዩ አስገራሚ ታሪካቸውን ታደምጡታላችሁ። የጉፕታ ወንድማማቾች የሚባሉት አቱል፣ ራጂሽና አጄ ጉፕታ የሚባሉ የአንድ ቤተሰብ ልጆች ሲሆኑ ቀሪ ዘመዶቻቸውም በእነርሱ ስም ይጠራሉ። ከዚህ ቤተሰብ ቀድሞ ደቡብ አፍሪካ የደረሰው አቱል ጉፕታ በደቡብ አፍሪካ ጫማ ሻጭ ነበር። ሰው መጀመሪያ እንጂ መጨረሻው አይታወቅምና አቱል ከጫማ ሻጭነት ተነስቶ የደቡብ አፍሪካን ፖለቲካ አካሄድ እስከ መወሰን ደርሶ ነበር። በ1993 ደቡብ አፍሪካ የደረሰው አቱል ጉፕታ ከአንድ ዓመት በኋላ ታላቁ ራጂሽና ታናሹ አጃይ የተቀላቀሉት። ወዲያውም ሳራ ኮምፒውተር ሲሉ የኮምፒውተር ንግድን በነጻዋ ደቡብ አፍሪካ ጀመሩ። በጫማ የተጀመረው ንግድ ከጫማ ወደ ኮምፒውተር፣ ከዛ በተለያዩ ኢንዱስትሪዎች፣ ማዕድን፣ ቴክኖሎጂና ሚዲያ ቢዝነስ ዘርፍ ተሰማርተው አንቱ የተባሉ ሀብታሞች ለመሆን በቁ። የዚህ ቤተሰብ ሰዎች ፖለቲካና ሀብት፣ ስልጣንና ንዋይ የአንድ ሳንቲም ሁለት መስኮች መሆናቸው የገባቸው ናቸው። ገና በማለዳው የደቡብ አፍሪካ መንግስት ራሱ ሳይጠና ጉተናው ሳያድግ ካናቱ የያዙትም በዚሁ ይመስላል። የማንዴላ መንግስት ገና በስልጣን ላይ ያለ ቀጣዩ መሪ ታቦ ምቤኪ እንደሚሆኑ ያወቁት ጉፕታዎች ወዳጅነታቸውን አጠንክረው ከታምቦ ምቤኪ ጋር ሰሩ። ለነገሩ በታምቦ ምቤኪም ዘመን ቀጣዩ ባለጊዜ ጃኮብ ዙማ መሆኑን ሲረዱ ደግሞ ወደ ዙማ ሸርተት ብለው በሀብት ላይ ሀብት በንዋይ ላይ ንዋይን መዛቅ ተቀዳሚ ተግባራቸው ሆነ። ጉፕታዎች እንደ ሀገሬው ሰዎች እንደ ዙሉዎች፣ እንደ ጦሳዎች ርሳቸው በሆነላቸው ደቡብ አፍሪካ ያሻቸውን ሰርተውበታል። ገና ጃኮብ ዙማ የፕሬዝዳንትነት ስልጣኑን ሳይዙ የታቦ ምቤኪ ምክትል እያሉ ገና ነበር ከጉፕታ ቤተሰብ ጋር የተገናኙት። ጉፕታዎች ውለታ ማኖርና ውለታ መቁጠር አይረሱምና ያኔውን የምክትል ፕሬዝዳንት ጃኮብ ዙማ ሚስትና ሁለት ልጆች ስራ ቀጠሩላቸው። ዱዱዚሌና ዱዱዛኔ ዙማ ከጃኮብ ዙማ አብራክ የተገኙ የዙማ ልጆች ናቸው። በተለያየ ጊዜ በሳራ ኮምፒውተርና ሌሎች የጉፕታ ድርጅቶች ውስጥ በቅጥርና በሽርክና ስራዎችን ሰርተዋል። ከጉፕታዎች ጋር ክፉኛ ሲነሳ ከነበሩት መካከል የነበረው ዱዱዛኔ በአንድ ቃለ መጠይቅ ላይ ጉፕታዎች ለአባት በዱባይ ቤት ገዝተውለታል ተብሎ ሲጠየቅ እንደተናገረው አባቴ እንኳን ከነርሱ ከኔም አይፈልግም ሲል ይናገራል። ነገሩ ግን ወዲህ ነው። ጉፕታዎች በተለይም ዙማ ስልጣን ላይ በቆዩበት 9 ዓመታት ሰዎች ሚኒስትር ሆነው ለመሾም እጅ የሚነሷቸው ደጅ የሚጠኗቸውም ነበሩ። ይህ ተባለ እንጂ በአንድ ወቅት ገና ጃኮብ ዙማ ስልጣን እንደያዙ የወቅቱ የመንግስት ቃል አቀባይ ዶክተር ቴምባ ማሲኮ እንደተናገሩት ጃኮብ ዙማ ጠርቶኝ የጉፕታ ቤተሰቦችን አግዛቸው እያገዙን ነው እንዳሉት ተናግሯል።
እርግጥ የጉፕታ ቤተሰቦች ጃኮብ ዙማን ያግዙ እንደነበር አንዱ ማሳያ መንግስትን የሚደግፍ ኒው ኤጅ የተባለ ዕለታዊ ጋዜጣ ማሳተም መጀመራቸው ነው። ይህ ጋዜጣ ምንም እንኳን ከነጻው ፕሬስ ከግል ሚዲያ ወገን ቢሆንም፣ ነገር ግን ውግንናቸው ለሕዝብ ሳይሆን ሙሰኛውን የዙማ ስርዓት ዝቅጠት መደበቅ ነው በሚል ትችት ይቀርብባቸው ነበር። በዚህ ብቻ ያልቆሙት ጉፕታዎች ይህን ጋዜጣ ወደ 24 ሰዓት የቴሌቪዥን ስርጭት አሳድገውት ዙማን ባላና ማገር ሆነው ሲደግፉት ነበር። በቀድሞ ፕሬዝዳንት ጃኮብ ዙማ ዘመነ መንግስት በመንግስት ጠለፋ ወይንም state capture ተሳትፏል የተባሉት የጉፕታ ወንድሞች ንብረት የነበሩ ሶስት ድርጅቶች አሉ። እነዚህም ቫሮልዞን፣ ዞኩቤቲና ኮራል ጀነራል ትሬዲንግ የሚሰኙ ነበሩ። ሁሉም ነገር ተደብቆ አይቀርምና መንግስት ተጠልፏል ያለው የደቡብ አፍሪካ መንግስት ዞንዶ ኮሚሽን የተባለው የአገሩን ድርጅት ምን በደል እንደተፈጸመብኝ አጥና ብሎ ቀጠረ። ኮሚሽኑ ባደረገው ማጣራትም የዛሬ 30 ዓመት መጻተኛ የነበሩት የጉፕታ ቤተሰቦች እነዚህን ሶስት ድርጅቶች ተጠቅመው የደቡብ አፍሪካ ፖለቲከኞችና የንግድ ሰዎችን በመያዝ የደቡብ አፍሪካን መንግስት ጠልፈው በፈለጉት መንገድ ሲዘውሩት ነበር የሚለውን ሀቅ በመረጃና ማስረጃ አስደግፎ በአደባባይ አሰጣው። ሆኖም በዞንዶ ኮሚሽን እነዚህን ካምፓኒዎች በማን እንደሚተዳደሩና ጉፕታዎቹን ወክሎ የተዘረፈውን የደቡብ አፍሪካን ሀብት ባህር ያሻገሩት እነማን እንደሆኑ ግን ማወቅ አልቻልኩም፣ ጥልፍልፉም ከባድ ነው አለ። ታዲያ ይህችን ፍንጭ ያገኘው የኳታሩ አልጀዚራ በምርመራ ስራ ያገኘሁት እንዳለው የተገኙት ሰነዶች እንደሚያሳዩት ቫርሎዞን፣ ዙክቤቲና ኮራል ጀነራል ትሬዲንግ ጀርባ ያለው ሰው ሞሐመድ ካን ወይም ሞዶላር በመባል የሚታወቀው በደቡብ አፍሪካ ታዋቂ የገንዘብ አዘዋዋሪ እንደሆነ አጋልጧል። የአልጀዚራው ምርመራ ልዩ የሚያደርገው ስለ ጉዳዩና ሞሐመድ ካን ጉዳዩ ላይ እጁ ስለመኖሩ ምስክርነት የሰጠው ወንድሙ ዳውድ ካን መሆኑ ነው። የመንግስት ጠለፋ ማለት ተቆጥረው ከሚጠሩ የሙስና አይነቶች መካከል ሲሆን ጥቂት ሰዎች የመንግስትን ውሳኔ ለግል ጥቅማቸው በተመቸ መንገድ ሲያስወስኑ ወይም ሲጠመዝዙ ለሁኔታው የሚሰጥ ስያሜ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የጥንቱ የደቡብ አፍሪካ ታጋይ አታጋይ ፓርቲ ኤኤንሲ የጃኮብ ዙማ ከስልጣን መውረድን ተከትሎ የተካቸው ፕሬዝዳንት ሲሪል ራማፎዛ እንዳሉት በጃኮብ ዙማ የፕሬዝዳንትነት ዘመን የጉፕታ ወንድማማቾች የደቡብ አፍሪካን ሀብት መዝብረዋል። የጉፕታ ወንድማማቾች የዘረጉት የሙስና መረብ ከተራ ነጋዴዎች እስከ ፕሬዝዳንቱ ድረስ ያጠመደና የደቡብ አፍሪካን ቢሮክራሲ ያሽመደመደ ነበር ያሉት ፕሬዝዳንቱ አረብ ኤሚሬቶች ወንድማማቾቹን አሳልፋ እንድትሰጣቸውም ሀገሪቱ ጠይቃ ነበር። እነዚህ ወንድማማቾች በአንድ ወቅት በተባበሩት አረብ ኤሚሬትስ ታስረው የነበረ ቢሆንም ኤሚሬትስ ግን የደቡብ አፍሪካን ተላልፎ ይሰጡኝ ጥያቄ ውድቅ አድርጓለች። የደቡብ አፍሪካ መንግስት ያቋቋመው ዞንዶ ኮሚሽን ስራውን ሀ ብሎ የጀመረው በ2018 ነበር። ዋነኛ ዓላማው ጉፕታዎች የደቡብ አፍሪካን መሬት ከረገጡ ጀምሮ በመንግስት ይዞታና ሀብት ላይ የሰሩትን ሙስናና ማጭበርበር መርምሮ እንዲያቀርብ ነበር። በ1993 የአፓርታይድ ዘመኑ ሲያከትም ወደ ደቡብ አፍሪካ የመጡት ህንዶቹ በደቡብ አፍሪካ ሰፊ የቢዝነስ empire መገንባት ችለውም ነበር። አቅማቸው እየበረታ ሲመጣ ደግሞ ትላልቅ የመንግስት ፕሮጀክቶችን ወስደው መስራት የጀመሩት እነዚሁ ቤተሰቦች ውሎ ሲያድር ግን ባላቸው ሀብትና ተጽዕኖ በደቡብ አፍሪካ ፖለቲካ ሂደት ውስጥ ፈላጭ ቆራጭ እስከ መሆን ደረሱ። ይግረማችሁ ሲል በጃኮብ ዙማ ዘመንማ ሚኒስትር የመሾሙ አንጋሽና ነቃሽ እኚሁ የጉፕታ ቤተሰቦች ነበሩ። ወትሮ ነገር በሀገሩ ይጠላ የነበረው የጉፕታዎቹ ጉዳይ ይበልጥ ተካሮ የጡዘቱ ጫፍ ላይ የደረሰው በፈረንጆቹ 2013 ዓ.ም ነበር። አስገራሚውና አስደናቂው ነገር ንዋይ የሞላላቸው ህንዶቹ ሰርግ መደገስ አሰቡና በመቶዎች የሚቆጠሩ የሰርግ ጥሪዎችን ከህንድ ወደ ደቡብ አፍሪካ ጋበዙ። ችግሩ በመቶዎች የሚቆጠሩ ህንዶችን መጋበዛቸው አይደለም። ይልቁንም እንግዶቻቸውን እንኳን እነርሱ መሰል የውጭ ዜጋ ቀርቶ የሀገሬው ባለስልጣናት እንኳን የማይጠቀሙትን የአየር ኃይል ተዋጊ ጀቶችን ትርኢት እንዲያሳዩ በማድረግ ለእንግዶቻቸው መቀበያ መጠቀማቸው ነበር። ምን አየር ኃይሉ ብቻ፣ ሰዎቹ የአገሪቱ አየር መንገድንም አልተውትም። የደቡብ አፍሪካ አየር መንገድን ልከው እንግዶቹን ከህንድ ይዞ እንዲመጣ አደረጉት። በዚህ ቢበቃ መልካም ነበር። እነዚሁ ጉዶች ደቡብ አፍሪካ የደረሱት እንግዶች በቤተ መንግስቱ ውድና ቅንጡ መኪኖች ተጓጉዘው ወደ ሰርጉ ቦታ መመላለሳቸው ወትሮም ነጭ ብሄድ ከጥቁር የባሰ ነጭ ነገሰብን እያለ ለሚያማርረው የአገሬው ሕዝብ የንቀት ጥግ በመሆኑ ትልቅ አመፅ ያስነሳ ነበር።
የህገ ወጥ ገንዘብ ዝውውር ባለሙያዎች እንደሚሉት ከሆነ በመንግስት ጠለፋ የሚገኘው ገንዘብ በካምፓኒዎች ውስጥ አልፎ በተዘረጉ መስመሮች ውስጥ አልፎ በሰላም ህግ ወደማይጠይቅበት ይደርሳል። የመንግስት ጠለፋ ላይ የሚሰማሩ ሰዎችና ድርጅቶች የሚፈጥሩት የግንኙነት መስመር ልክ እንደ ሸረሪት ድር ውሉ የማይታወቅ አንዱ በአንዱ የተገመደ ነው የሚሉት ባለሙያዎቹ የጉፕታ ቤተሰብም በደቡብ አፍሪካ ያደረገው ይህንኑ ነው ይላሉ። በዞንዶ ኮሚሽን ውስጥ በፕሬዝዳንት ሲሪል ራማፎዛ ከተሾሙት መርማሪዎች መካከል የጸረ ገንዘብ ማጭበርበር ባለሙያ ፖል ሆልደን ይገኝበታል። ፖል ሆልደን እንደሚለው በመንግስት ጠለፋ ላይ የተሰማሩ የጉፕታ ቤተሰቦች ከደቡብ አፍሪካ መንግስት የመዘበሩትን ገንዘብ በህገ ወጥ መንገድ ከሀገር ያስወጡት እንደነበር ደርሰንበታል ይላል። እንደ ኮሚሽኑ አባል ንግግር ከሆነ በደቡብ አፍሪካ ያለውና ቫርሎዞን የተባለው የጉፕታዎች ድርጅት ዱባይ ከሚገኘው ግሪፊን ላይን ጀነራል ትሬዲንግ ከተባለ ድርጅት ጋር ግንኙነት እንደነበረውና ይህ የዱባይ ድርጅት የደቡብ አፍሪካን ሀብት አሽሽቶ የሚሄድበት እንደሆነ ይነገራል። የግሪፊን ላይን ጀነራል ትሬዲንግ የጉፕታ ቤተሰብ ንብረት መሆኑ የአደባባይ ሚስጥር ሲሆን፣ ቫርሎዞን የተባለውና በህገወጥ የገንዘብ ዝውውር ላይ የሚሳተፈው ድርጅት ደግሞ ሻህቧሪ በተባለ ሰው ስም የተመዘገበ ነው። የመርማሪ ኮሚሽን ወይም የዞንዶ መርማሪዎች እንደሚሉት ከሆነ ግን እውቁ ወንጀለኛ ሙሐመድ ካህን የድርጅቱ አድራጊ ፈጣሪ፣ አቀናባሪና ሰዋሪ እንደነበር ይናገራሉ። ሙሐመድ ካህን የጉፕታ ቤተሰቦች ጉዳይ ተነሳ እንጂ ከዚህ ቀደም ሚሊዮኖችን ከደቡብ አፍሪካ በህገወጥ መንገድ ወደ ውጭ ያስወጣ ታዋቂ ደላላ ነው። ሞዶላር ብለው በቁልምጭ የሚጠሩት መሐመድ ካህን ይህንን ስራውን ሲሰራ ለደቡብ አፍሪካ ባንክ ባለሙያዎች ካሞሌው እያላሰ እንደሚያፈሳቸው ይነገርለታል። እነዚህ የደቡብ አፍሪካ መንግስትን ሰርስረው የገቡ የህንድ ተወላጆች በቅድሚያ ያገኙትን ገንዘብ እዛው ደቡብ አፍሪካ ውስጥ ወዳሉት ቫርሎዞን፣ ዞኩቤቲና ኮራል ጀነራል ትሬዲንግ ወደ ተሰኙት ድርጅቶች አካውንት ገቢ ያደርጋሉ። ከዛ በማስከተልም ዱባይ ወደሚገኙ ድርጅቶች አካውንቶች ገንዘቡን ያዛውራሉ። ይህ ሀገር አቋራጭ የገንዘብ ዝውውር የሚደረገው እቃ ወደ ሀገር ውስጥ ለማስገባት በሚል ሰበብ ሲሆን ክፍያውም ቅድመ ክፍያ እንደሆነ ታስቦ የሚደረግ ነው። የሚገርመው ነገር ቅድመ ክፍያ ተብሎ የሚከፈለው ገንዘብ በህገወጥ መንገድ ከደቡብ አፍሪካ እንዲወጣና ይህንን ህገወጥ ዝውውር ህጋዊ በማስመሰል ሂደት ላይ ከባለስልጣናት እስከ ባንክ ሰራተኛ ድረስ ድርሻ አላቸው። ከሀገረ ደቡብ አፍሪካ ተባረው የወጡት የጉፕታ ወንድማማቾች ከደቡብ አፍሪካም ሀብታቸውን አሽሽተው አሁን ዱባይ ላይ ከትመዋል። ሀብታቸውን በማሸሹ ላይ ከአፍሪካ ሀገራት ሀብት በማሸሽ ልምድ ያለው ጎልድ ማፊያ በመባል የሚታወቀው ቡድን እጁ እንዳለበት ለማወቅ ተችሏል። ይህ የቅርብ ጊዜ የደቡብ አፍሪካ ፖለቲካ ትውስታ ነው። ከሳምንት በፊት በተደረገው የደቡብ አፍሪካ ምርጫ ድል ያልቀናው የአፍሪካ ኮንግረስ ፓርቲ መንግስት ለመመስረት መጣር ግድ የሚልበት ደረጃ ላይ አድርሶታል። ሁኔታዎች ዙማ በደቡብ አፍሪካ ፖለቲካ ከባድ ሚዛን መሆናቸውን አሳብቋል። ዳግም ተመልሰው ፕሬዝዳንት ይሆኑ ይሆን የሚለውና ሀገሪቷን እንደ ግል ርስትና ጉልታቸው ሲያዙበት የነበሩት ጉፕታዎች ዳግም ወደ ደቡብ አፍሪካ ይመለስ ይሆን የሚለው የበርካቶች ጥያቄ ሆኖ ዛሬም ቀጥሏል። ውድ የቻናላችን ቤተሰቦች፣ የዛሬው መሿለኪያችን ያጋራናችሁን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃችሁ የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘውትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫን እናስታውሳችሁ። አብራችሁን ስለቆያችሁ ከልብ አመሰገንን። ሰናይ ጊዜ።